ሰላም ጤና ይስጥልኝ። እንኳን ወደ ኤሚ የምግብ ዝግጅት በሰላም መጣችሁ። ዛሬ ደግሞ የምግብ የምናየው ምግብ አሰራር የአበባ ጎመን አሰራር ነው ማለት ነው። ዛሬ የምጠቀመው አንድ የአበባ ጎመን እንደዚህ አዘጋጅተን አጥበን ቆራርጠን እንደዚህ ካዘጋጀነው በኋላ በባዶ ድስት ላይ እንደዚህ በመገልበጥ በቂ ውሃ ላዩ ላይ እናደርጋለን። ከዛ እንዲበስልልን ጋዛችንን on እናደርጋለን። ጋዛችንን ከከፈትን በኋላ black pepper፣ ከሙን እንዲሁም ጨው ላዩ ላይ በመነስነስ እንዲበስል ለ10 ለ15 ደቂቃ ከደን በማድረግ እንተዋለን ማለት ነው። እንደዚህ እናደርግበታለን። 10 ለ15 ደቂቃ እንደዚህ ከቆየነው በኋላ በዚህ መልኩ መንተክተክ ሲጀምር፣ በዚህ መልኩ እንደዚህ መብሰል ሲጀምር በጣም ሙከክ ማለት የለበትም። መጠነኛ አበሳሰል ነው መሆን ያለበት። በኋላ ስንጠብሰው እንትን እያለ እንዳያስቸግረን። ከዛ የበሰለውን እናጠልና ውሃው ሙሉ ለሙሉ ከተጠነፈፈልን በኋላ በግዶነስና ኩዝበራ በትንንሹ በመክተፍ እላዩ ላይ እንደዚህ እንቀላቅልና እንለውሰዋለን ትንሽ ጨው በማድረግ። በመቀጠል በዘርጋጋ ሳህን ላይ የሽምብራ ዱቄት፣ ይህ የምታዩት የሽምብራ ዱቄት ነው። የሽምብራ ዱቄት እናደርግና በግዶነስና ኩዝበራ እንዲሁም በጨው የለወስነውን የአበባ ጎመን ሽምብራ ዱቄቱ ላይ እንደዚህ በመዘርገፍ ከሽምብራ ዱቄቱ ጋር በደንብ እንዲዋሃድልን እላዩ ላይ እየነሰነስን በደንብ እንቀላቅለዋለን ማለት ነው። በደንብ ከተዋሃደ፣ በደንብ ከተቀላቀለልን፣ በደንብ ከያዘልን በኋላ በዚህ መልኩ ሲሆን ዘይታችንን እናግልና ወደ መጥበሻችን እናደርጋለን፣ እንጠብሳለን። ጠብሰን ከጨረስን በኋላ በዚህ መልኩ ተጠብሶ ወጥቶልናል ማለት ነው። እንደዚህ አድርጋችሁ በፈለጋችሁት አይነት መመገብ ትችላላችሁ። እንደዚህ ያማረ የአበባ ጎመን አጠባበስ ሆኗል ማለት ነው። ሌሎች የምግብ ዝግጅቶች እንዲደርሷችሁ የምትፈልጉ ከሆነ በትህትና subscribe አድርጉ፣ ቻናሌን አበረታቱ። ከስር የምትፈልጉት የምግብ ዝግጅት ካለ በዚህ አይነት ስሪልን ብላችሁ comment section ላይ ጻፉልኝ፣ አበረታቱኝ። ስለተከታተላችሁኝ አመሰግናለሁ።